ተመልካቾቻችን እንደምን ሰንብታችኋል? ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን የሚተላለፍላችሁ ዜና ቤተክርስቲያን ነው። ከዜናዎቹ ጋር ማርቆስ ተበቃ አብሬያችሁ ቆያለሁ። ከኛ ጋር ሁኑ። የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ለአህጉረ ስብከትና ለመገናኛ ብዙኃን አገልግሎት ስርጭት ድርጅት ሐዋርያዊ አገልግሎት ሊሰጡ የሚችሉ ተሽከርካሪዎችን አስረከበ። ጠቅላይ ጽሕፈት ቤቱ የገዛቸው የአምስት ተሽከርካሪዎችን ቁልፍ ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ለሊቃነ ጳጳሳቱ ያስረከቡ ሲሆን፣ በርክክብ ስነ ስርዓቱ ላይ ብፁዕ አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ጴጥሮስ የቅዱስ ሲኖዶስ ዋና ጸሐፊና የኒውዮርክና አካባቢው አህጉረ ስብከት ሊቀ ጳጳስ ተገኝተዋል።
ፈቃደ እግዚአብሔር ሆኖ በቅዱስነቶና በቅዱስ ሲኖዶስ መመሪያ ለአህጉረ ስብከትና ለድርጅቶች የተገዙ መኪኖች ስለቀረቡ ቅዱስነቶ ለሚመለከታቸው ብፁዓን አበው ሊቃነ ጳጳሳት የመኪኖቹን ቁልፍ እንዲያስረክቡልን በትህትና እጠይቃለሁ።
የተሰጡ ተሽከርካሪዎችም የመገናኛ ብዙኃን አገልግሎት ስርጭት ድርጅትን ብፁዕ አቡነ ማቴዎስ፣ የምስራቅ ሸዋ ሀገረ ስብከትን ብፁዕ አቡነ ጎርጎሪዎስ፣ የሲዳማ ክልል ጌዶ አማሮና ቡርጂ አህጉረ ስብከትን ብፁዕ አቡነ ዮሴፍ፣ የምዕራብ ጎንደር ሀገረ ስብከትን ብፁዕ አቡነ ሰላማ፣ የሰሜን ጎንደር ሀገረ ስብከትን ብፁዕ አቡነ እስጢፋኖስ በተወካያቸው አማካኝነት ተረክበዋል። ተሽከርካሪዎቹም ቤተ ክርስቲያኒቱ ለምታከናውነው ሐዋርያዊ አገልግሎት መሳለጥ ከፍተኛ ሚና እንደሚኖራቸው በዕለቱ ተጠቁሟል። ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ በአዲስ አበባ ከተማ የደብረ ዕንቁ ልደታ ለማርያም ቤተ ክርስቲያን የልማት እንቅስቃሴ ጎበኙ። ተጨማሪ አለን።
የተወደዳችሁና የተከበራችሁ ተመልካቾቻችን፣ አሁን የምንገኘው በአዲስ አበባ ሀገረ ስብከት በደብረ ዕንቁ ልደታ በተራራማው ቦታ ላይ የምትገኘው ደብረ ዕንቁ ልደታ ነው። እንግዲህ በዛሬው ዕለት ማለት ነው ብፁዕ አቡነ አብርሃም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጠቅላይ ስራ አስኪያጅ፣ የባህር ዳር ሀገረ ስብከት ሊቀ ጳጳስ ይህችን ዝነኛ በተራራ ላይ የምትገኝ ዝነኛ ደብር ለመጎብኘት ብፁዕነታቸው በዚህ ተገኝተዋል። እንግዲህ ደብረ ዕንቁ እንደምናውቀው በዚህ በከተማችን በአዲስ አበባ መዲና ማለት ነው አናት ላይ የምትገኝ ታላቅ ቦታ ናት። ይህንኑ ተከትሎ የከተማውን ሰላም፣ መቼም መስቀል ሰላም ነው፣ መስቀል ፍቅር ነው፣ መስቀል እርቅ ነውና ለከተማው ሰላም ሲባል በዚህ ላይ በጣም መጠነ ረጅም የሆነ መስቀል ተተክሏል። ይህንን ተከትሎ አንዳንድ መጠነኛ የሆነ ውዝግቦችም አሉ። እንግዲህ ይህን በተመለከተ ብፁዕነታቸው ጉዳዩን ከሚመለከተው ጋር ደረጃ በደረጃ ወይም ደግሞ በሕጋዊ መንገድ በመውሰድ ጉዳዩን ለመፍታት በመጀመሪያ ብፁዕነታቸው ይህን ቦታ መጎብኘት አስፈላጊ ስለሆነ በዚህ ተራራ ላይ እንግዲህ ብፁዕነታቸው ጉብኝት አድርገዋል። ከዚሁ ጋር አያይዘው ለሰበካ ጉባኤው ለአካባቢው ምዕመናን ብፁዕነታቸው መመሪያም ትምህርትም ሰጥተዋል።
የመጀመሪያ የውስጥ ፈተና ነው የነበረባት እቺ ቤተ ክርስቲያን። ግን ፈተናው ስትጀመርም ፈተና አለ፣ ዛሬም ፈተና አለ። ፈተና ደግሞ መልካም ነው። አሁን እኔ ልላችሁ የምፈልገው ነገር መጀመሪያ እልክን እናስወግደው። እሰጥ አገባ ያውም ከመንግስት ጋር እሱን እንርሳው። ህግና ህግ ብቻ ነው ሊዳኘን የሚገባው። ሰልፍም አይደለም፣ ጩኸትም አይደለም፣ እሰጥ አገባም አይደለም። እርግጠኛውን የምነግራችሁ መፈክርም አይደለም። አንዳንድ ጊዜ በልክ ማግኘት ያለብንንም እናጣለን። ማግኘት ያለብንን የቀረበውን እጃችን ላይ የደረሰውን እናጠዋለን። እስኪ ይሩጡ የሚደርሱበትን እንይ ያሰኛል። እንኳን መንግስት ይቅርና በእኛ አቅም እንኳ በልክ ማን ነው እሺ የሚል? መንፈሳውያን የተባልነው ሰዎች እንኳ እልክ ካሳዩን ይሞከራል እንዴ? አይደለም። በጩኸት በልቅሶ፣ ልቅሶም አለው ለዛ የሚያስተዛዝን ልቅሶ ጥሩ ነው። የሚያቀራርብ ልቅሶ ጥሩ ነው። ሕፃን ልጅ ወደ እናቱ ወደ አባቱ እንደሚያለቅስ። ከዚያ ውጭ ግን የማያዋጣ ነገሮችን እንደው በስማችንም በስሟም በደብሯም የሚጠቀም ከዚያም ከዚህም የሚል ካለ እሱን እንርሳው። እኔ አሁን ዛሬ የመጣሁት ዋናው መልእክቴ ይሄ ነው። በሕግና በስርዓት የሚቋጭበት መንገድ ይፈጠራል። ይኸው ሊቀ ጉባኤም አሉ የሚመለከታቸው፣ እኛም አለን፣ ሁለታችንም የሚመለከተን ተነጋግረናል ከክብርት ከንቲባዋም ጋራ። እኔም ዛሬም ወደዚህ መምጣቴን እንዲያውም ነግሬ እሄዳለሁ፣ አያለሁ።
በአጭር ጊዜ እንዲቋጭ ክብርትነቶ በደንብ በስነ ስርዓት እንዲያዩት አደራ እንላለን። ይሄ እየዋለ እያደረ ነገር የሚያመጣ መሆንም የለበትም፣ መቋጨት አለበት የሚል እምነት ጽኑ አቋም አለን። ስለዚህ እንደ መንግስት መንግስት ነው እንጋፋ የሚለውን እናውጣው። ቤተ ክርስቲያንም ስርዓቷ ስላልሆነ እንደ መብት መብት ነው። ይሄው ካርታ ሰጥታችሁናል። እዚህ ጋር ስጋት ካለ ምናልባት ይሄ 64 ሜትር ሲወጣ የሚያሰጋው ስጋት ካለ እኛም የማንጋራበት ምክንያት የለንም። ስጋቱ ምንድን ነው? ግን ስጋቱ ሁላችንንም የሚያሳምን መሆን አለበት። ዝም ብሎ ከልክለናል ከልክለናል ደረቅ ክልከላ ሳይሆን የሚያሳምን፣ ሁላችንንም የሚጠቅም፣ እንደ ሀገር ሀገርንም የሚጠቅም፣ እንደ ሃይማኖት ደግሞ ሃይማኖቱንም ከፍ የሚያደርግ። ምክንያቱም ስለ ኢትዮጵያ ቤተ ክርስቲያን ሀገርነት፣ ስለ ኢትዮጵያ ቤተ ክርስቲያን ታላቅነት ክቡር ጠቅላይ ሚኒስትሩ ገልጸውታል፣ ደምድመውታል። ከታችም ያሉ ባለስልጣናት ሁሉ ሁልጊዜ የሚሉት ነው። በዚህ ተቃዋሚ የለም፣ ትንሽ ናችሁ ያለን የለም። አሁን እንደ ባለቤትነት በቁጥር አንድ ሀገረ ስብከቱ፣ ከዚያም እኛ እስከ ቅዱስ ፓትርያርኩ ድረስ አብረን እንከታተላለን። የእናንተ ምርጫ የምትሰሩትን ከሀገረ ስብከቱ ጋራ መናበብ፣ ሀገረ ስብከቱ የሚሰራውን ከኛ ጋራ መናበብ፣ እኛም ከቅዱስ ፓትርያርኩ ጋራ የጥያቄ ምልክት ሲኖረን ጥያቄያችንን ለሚመለከተው አካል አቅርበን በማስወሰን ሚዛናዊ በሆነ መልኩ በእኛ እምነት ይህ ስራ ቢሰራ፣ አዎ መስቀል አሁን በዩኔስኮ ደረጃ የተመዘገበ ነው። ዓለም አቀፍ ነው። ዓለም የሚመጣለት የሚጎበኘው ነው። ከዚህ ጎኑ ጠንካራ ነው ብለን ማሳየት ማስዳሰስ ያለብንን ፕላናችንን የተሰራውን ሁሉ ሊሰሩ የሚገባቸውን ነገሮች ሁሉ ከቤተ ክርስቲያን ጋር ይሄዳሉ አይሄዱም የሚለውን እናሳያለን ለሚመለከተው አካል። ቤተ ክርስቲያኒቱን የሚነካ ከሆነ እዚህ ደረጃ ደርሶ ቤተ ክርስቲያኒቱን ይንካ የሚል ውሳኔ ያውም በራሷ ካርታ ተሰጥቷት ሕጋዊ ሰውነት ኑሯት በሰራችው እንዲህ አይነት ይመጣል ብዬ አላስብም። እኔ ካለም ከበቂ ምክንያቱ ጋር አብረን እናየዋለን። መስማማት ካለ ሁሉም ነገር አለ። ከተቀራረብን እንግባባለን። ከተግባባን ደግሞ ስምምነት ይኖረናል። እስከ ተስማማን ድረስ ደግሞ ሁሉም ነገር ይሆናል። ችግሮች ሁሉ ይፈታሉ።
ሁላችንም በአንድ ዓላማ ቆመን የምናገለግል ከሆነ ቅድስት ቤተ ክርስቲያን ባለ ግርማ ትሆናለች ሲሉ የጠቅላይ ቤተ ክህነት ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ አብርሃም ገለጹ። ብፁዕነታቸው ይህንን የገለጹት በአዲስ አበባ ሀገረ ስብከት የቦሌና ለሚ ኩራ ክፍለ ከተማ ቤተ ክህነት ጽሕፈት ቤት ባካሄደው የምስጋናና የእውቅና መርሃ ግብር ላይ ተገኝተው ባደረጉት ንግግር ነው። መጋቤ ምስጢር ሳሉ አድማሱ።
ብፁዕ አቡነ አብርሃም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጠቅላይ ሥራ አስኪያጅ፣ የባህር ዳር ሀገረ ስብከት ሊቀ ጳጳስ ባሳለፍነው መስከረም 23 ቀን 2015 ዓመተ ምህረት የቦሌና ለሚኩራ ክፍላተ ከተማ ቤተ ክህነት ለገዳማትና አድባራት ባዘጋጀው የምስጋና እውቅና መርሃ ግብር ተገኝተው ባስተላለፉት አባታዊ መልእክት ችግሮቻችንን ለመፍታት ትልቁ ፈተና ችግሮችን ለይተን አለማወቅ ሲሆን ችግሮቻችንን ለይተን ካወቅናቸው ለችግሮቹ መፍትሄ ማስቀመጥ አይከብደንም ያሉ ሲሆን በዚህ መርሃ ግብር ችግሮቹን ስላወቅናቸው መፍትሄ ለማስቀመጥ እንችላለን በማለት ሰፋ ያለ ማብራሪያ ከሰጡ በኋላ ሁላችንም በአንድ ዓላማ ቆመን የምናገለግል ከሆነ ቅድስት ቤተ ክርስቲያናችን ባለ ግርማ ትሆናለች ብለዋል።
ማንም ቀና ብሎ ለያያት ለነገው ትውልድ ከነ ክብሯ ከነ ማዕረጓ የማትተላለፍበት ነገር እኛም የእሷ የቤተ ክርስቲያን ልጆች በመሆናችን የማንመካበት ነገር አይኖረም። ሊቃውንቱን አይታችኋቸዋል። ወንጌሉን ሰብከውናል። ያውም በልዩ ጣዕመ ዜማ፣ በልዩ እንቅስቃሴ ወንጌሉን ሰብከውናል። ገብረ ሐካዩንም አሳይተውናል። ገብረ ኄሩንም አሳይተውናል። ስሳውንም መቶውንም ፍሬውን ልዩ አድርገው በልዩ ጣዕመ ዜማ አሳይተውናል። ያንን ማድረግ እኔ የትኛው ነው ገብረ ኄር ወይስ ገብረ ሐካይ? ዘደፈነ ወርቆ ማነኝ እኔ? አንዳንድ ጊዜ እኔ ገብረ ሐካይን ስንወቅሰው ሀፍረት ይሰማኛል።
ገብረ ሐካይ የተባለው ባለማትረፉ እንጂ የተሰጠውን መልሶ አስረክቧል። ከኛ የሚጠበቀው የተሰጠንን መጠበቅ ችለናል ወይ በማለት ብፁዕነታቸው መልእክታቸውን አክለዋል።
ይኸው የሰጠኸኝ የክህነቱ መክሊት፣ ይኸው የሰጠኸኝ ወንጌልን የማስተማር የመስበኩ መክሊት፣ ይኸው የሰጠኝ የማስተዳደሩ ስልጣን መክሊት ባላተርፍም እንኳ በደንብ አክብሬ ይዤዋለሁ ብለን ለተቆጣጣሪያችን ለማስረከብ አለን አቅሙ በእጃችን ላይ ይገኛል። ይሄ ነው ጥያቄ። ለጥያቄው መልስ የመስጠት አቅም ጉልበት ያለው ካለ መመለስ ይችላል። አለበለዚያ ግን ከባድ ነው። ስለዚህ እንደው ጽድቁ ቀርቶ በቅጡ በኮነነኝ የሚባልም አነጋገር አለና ቢያንስ እንኳ ባናተርፍ አባቶቻችን ያስረከቡንን ቅድስት ቤተ ክርስቲያን ከነ ቀኖናዋ፣ ከነ ስርዓቷ፣ ከነ ምግባሯ፣ ከነ ሕጓ፣ ከነ ሰላሟ፣ ከነ ፍቅሯ እንደተረከብናት ሁሉ ለነገው ትውልድ ለማስረከብ ምንም ምን ከእሷ ጋር የተቀላቀለ የተበረዘ እንዳይኖር እንጠብቃት። ብንችል ደግሞ እንደ ባለ ሁለቱ እንደ ባለ አምስቱ አትርፈን ለነገው ትውልድ ለማስረከብ በጌታችንም ፊት ሞገስንና ክብርን ለመጎናጸፍ ራሳችንን እናዘጋጅ።
የቦሌ ክፍለ ከተማ ስራ አስፈጻሚ የሆኑት ወይዘሮ ዓለም ፀሐይ ለገዳማቱና አድባራቱ የሚሰጡትን ቀና የሆነ አስተዳደራዊ አገልግሎት ምክንያት በማድረግ የወርቅ ካባ ላንቃ መሸለማቸውን ተከትሎ ብፁዕ ጠቅላይ ስራ አስኪያጁ በሰጡት ሐሳብ ኃላፊነትን መወጣት ማለት እንዲህ ነው፣ የምናመሰግነው የሚገባንን በሚገባው ወቅት በማግኘታችን ነው ብለዋል።
ሁሉም አድርጉ ነው። እንደ ቤተ ክርስቲያን ደግሞ የኢትዮጵያ ቤተ ክርስቲያን ባለውለታም ናትና አይደለም የራሷን ርስቷን፣ ጉልቷን፣ ማንነቷን የምታሳይባቸውን አይደለም የትናንትና አባቶቻችን ያቆዩንን እናንተም በዘመናችሁ ለነገው ትውልድ የምታስተላልፈው ጨምሩላት። ምክንያቱም ለሀገር ለወገን እንጂ ለሌላ ለግሏ የምታደርገው ነገር የለም። የቤተ ክርስቲያን ጥያቄ በቤተ ክርስቲያን ላይ የሚገኝ ሀብት ንብረት ሀገርን ወገንን ነው የሚያገለግለውና ይህንን መዝነው በተቀመጡበት ወንበር ያለምንም አድሎ ሊደረግ የሚገባውን ነገር ሁሉ በማድረጎ ከሀገረ ስብከት እስከ ክፍለ ከተማው ድረስ ምስጋናውን አቅርቧል። ጠቅላይ ቤተ ክህነቱም በተመሳሳይ ከልብ እናመሰግናለን። ሞቅ ደመቅ አድርጋችሁ አመስግናል። እግዚአብሔር ይስጥልን። በስሮ ያሉትን ሰራተኞችንም በሙሉ እንዲሁም ሌሎችም ይህንን መልካም አርአያ እየተከተሉ መልካም ስራ ሰርተው እንደው መንግስትና ቤተ ክህነቱ እዚያ ማዶና እዚህ ማዶ በጎረጥ የሚተያይበት ባሉባልታ ወዲያና ወዲህ የሚወናጨፍበት ሳይሆን በመግባባት በአንድነት ልንሰራው የሚገባንን እንድንሰራ በዚሁ አጋጣሚ መልእክቴን አስተላልፋለሁ።
በመርሃ ግብሩ ላይ የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ መልከ ጼዴቅን ጨምሮ በርካታ ብፁዓን አበው ሊቃነ ጳጳሳት የተገኙ ሲሆን በርካታ የገዳማትና አድባራት የልዩ ልዩ ሥራ ኃላፊዎች ተገኝተዋል። የክፍለ ከተማ ቤተ ክህነቱ በ2014 ዓመተ ምህረት ከባለፈው 2013 ዓመተ ምህረት ከ32 ሚሊዮን በላይ የፐርሰንት ገቢ ብልጫ ማስመዝገቡን በሪፖርቱ አብራርተዋል። የላቀ ውጤት ላስመዘገቡ አብያተ ክርስቲያናት ሽልማት ተበርክቶላቸዋል።
21ኛው ዓለም አቀፍ ጥናታዊ ጉባኤ በአዲስ አበባ ዩኒቨርሲቲ ተካሄደ። በጉባኤው ላይ የአብነት ትምህርት ቤት ለዘመናዊ ትምህርት ያበረከተው አስተዋጽኦ በተመለከተ በምሁራን ጥናታዊ ጽሑፍ ቀርቧል። መምህር ጌታቸው በቀለ ተጨማሪ አለው።
21ኛው ዓለም አቀፍ የኢትዮጵያ ጥናት ጉባኤ በአዲስ አበባ ዩኒቨርሲቲ ከመስከረም 18 እስከ ጥቅምት 1 ቀን 2015 ዓ.ም በጥናት እንዲቀርቡ ከተያዙት እቅዶች ውስጥ አንዱ በኢትዮጵያ ጥንታዊ ስርዓተ ትምህርት ላይ የሚያተኩረው መሆኑን የአውደ ጉባኤው አስተባባሪ ዶክተር መርሻ አለኸኝ ገልጸዋል።
እየተደረገ ያለው በዚህ ግቢ 21ኛው የዓለም አቀፍ የኢትዮጵያ ጥናት ጉባኤ ነው። 21ኛው ነው። በ1950 ዓመተ ምህረት ተጀምሮ እስካሁን ድረስ ሲደረግ የቆየ ጉባኤ ነው። በዚህ ጉባኤ በዘንድሮ ለየት የሚያደርገው በጣም በርከት ያሉ panels አሉ፣ አውደ ጉባኤያት አሉ። እነኚህ panels የበዙት ኢትዮጵያ ስለሆነ ነው። ውጭ ሀገር ቢሆን probably ይህን ያህል ላይሆን ይችላል። ግን ዘንድሮ ኢትዮጵያውያን በጣም ሱታፊያቸው ከፍ ያለ ነው። Almost 90% ማለት ይቻላል ኢትዮጵያውያን ናቸው። ካሉት አውደ ጉባኤያት ወይም panels አንዱ የኛ ነው። እንግዲህ በኢሜይልም ስንነጋገር እንደሰነበት ነው የአውደ ጉባኤያችን የፓነላችን title "In Search of Local Cure for Ethiopia's Education: Let's Go for አብነት" ነው የሚለው። እንደው ዝም ብዬ በግርድፉ ስተረጉመው ለሀገራችን ዘመናዊ ትምህርት ፈውስ አብነትን እናስስ ነው የሚለው። እኔም የዩኒቨርሲቲ መምህር ነኝ። ዩኒቨርሲቲ ሳስተምር ከብዙ ጓደኞቼ ጋር እናወራለን። የዚህ ሀገር ትምህርት፣ ዘመናዊ ትምህርት ችግር ላይ ነው ያለው፣ በጣም ታሟል። ይሄ ደግሞ እኛ መምህራን ብቻ ሳንሆን፣ ተማሪዎች ብቻ ሳይሆኑ መንግስት ራሱ ያመነው ነው አይደለም? ትሰማላችሁ። በጣም mess እንዳለ፣ እንደተቸገረ፣ ትምህርት እንግዲህ የአንድ ሀገር መሰረት ነው፣ ግን ችግር ላይ እንዳለ ይነገራል። ስለዚህ ይህንን ችግር ለመፍታት የኛ ባህላዊ ጥንታዊ የስርዓተ ትምህርት መድኃኒት አለው ነው የኛ argument። የዚህ ፓነል መነሻ ጀርመን ሀገር ሃምቡርግ ዩኒቨርሲቲ እያደረግነው ያለ እኔ የምመራው አንድ ፕሮጀክት አለ። የፕሮጀክቱ title "Documenting Ancient Education System in Africa: አብነት ትምህርት in Ethiopia" ነው የሚለው። ሃምቡርግ ዩኒቨርሲቲ ነው እያደረግነው ያለ ነው። የእሱ አንድ አካል ነው ማለት ነው ይሄ ፓነል። ስለዚህ ዓላማችን፣ የዚህ ፓነል ዓላማ ምንድን ነው? መድኃኒት ማቀበል ነው። በውስጣችን የምንጠቀምበት የትምህርት ባህላችን ነው። ትክክል ነው፣ ጥሩ ነው፣ አገልግሎናል። ሀገርም ሲያገለግል ኖሯል። አሁንም ማገልገል አለበት። Somehow ተገፍቶ ዳር የያዘ የትምህርት ስርዓት ነው። ግን እንዲገባ ለማድረግ ብዙ ጥረቶች እያደረጋችሁ በተለይ ወደ ባህር ዳር አካባቢ የግዕዝ ጉዳይ በጣም እየተሰራ እንደሆነ እናውቃለን። ግን technical የስነ ዘዴ፣ የመማር ማስተማር ስነ ዘዴ ማቀበል አለብን። ስለዚህ ዓላማችን እነኚህን ነገሮች መወያየት፣ ይቀረጻሉ፣ እኛም document እናደርጋለን፣ ለሚመለከተው እናደርሳለን።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የአብነት ትምህርት ቤቶች ደረጃዎች፣ የመማር ማስተማር ዘዴዎች፣ ስልቶችና ብልሃቶች ቅኝት ልዩ መሆኑንም ዶክተር ዘላለም መሰረት በጥናታቸው ገልጸዋል።
ኢኦተቤ እስከ ዛሬ ድረስ ሳትናወጥ ለመቆየት የቻለችው ጠንካራ ሊቃውንት የነበሯት በመሆኗ ነበር። በእርግጥም በእምነት ላይ የተመሰረተውን የአብነት ትምህርት እንደ ቀበቶ የታጠቁ ሊቃውንት ባይኖሩ ኖሮ ለ1600 ዓመታት ያህል በክህነት አስተዳደር ስም የግብፅ ጳጳሳት የፈነጩባት ኢኦተቤ እንደዚህ ጠንክራ ባልተገኘችና አሁንም ባለችበት ደረጃ ክብሯን ጠብቃ ባልኖረች ነበር የሚል ግምት አለ። ሆኖም በማይናወጥ የአብነት ትምህርት አለት ላይ የታነጸችውና በአምላክ እርዳታ ለዘመናት የተፈራረቁባትን የጸዋትወ መከራ ሁሉ የተቋቋመችው ኢኦተቤ የሁሉም ሚኒስቴር መስሪያ ቤቶች ስንዱ እመቤት ለመሆን በቃች። ከፊደል ቆጠራ እስከ መጻሕፍት ምስጠራ፣ ከቅኔ ፈጠራ እስከ አቡሻህር ቅመራ፣ ከታሪክ ነገራ እስከ ህዋ ምርመራ ድረስ በመጠቁት ሊቃውንቷ ጥረትም እስካሁን ድረስ ራሷን ችላና ኮርታ ለመኖር ቻለች። ለወደፊቱም ይበልጥ ነባሩን የአብነት ትምህርቷን ከዘመኑ እውቀት፣ ፍልስፍና፣ ጥበብ፣ ስልጣኔ፣ ስነ ኪነት ጋር አዋህዳ አስተዳደሯን እንደ ንስር አዲሳ እንደምትኖር ተስፋ አለኝ።
የድህረ ምረቃ ትምህርት በቤተልሔም በሚል ርዕስ ጥናት ያቀረቡት ዶክተር ብፁዕ አቡነ ጴጥሮስ የቅዱስ ሲኖዶስ ዋና ጸሐፊ፣ የኒውዮርክ ሀገረ ስብከት ሊቀ ጳጳስና ዶክተር ማረው አለሙ ናቸው። በጥናታቸው እንዳብራሩት ከቤተልሔም ኢትዮጵያ ዩኒቨርሲቲ ዘመናዊ ዩኒቨርሲቲ የትምህርት ስርዓት የሚማራቸው ጉዳዮች አሉ በማለት ገልጸዋል።
እንግዲህ የኢትዮጵያ ትምህርት እንደምታውቁት ከውጭ የተቀዳ ነው። ነባሩ ጥንታዊ ትምህርትና ዘመናዊ ትምህርት እርስ በርስ የሚጠቃቀሙበት እድል አልተገኘም። ምክንያቱም ያኛው ዘሎ ገባ፣ ይሄ ነባር ነው። ሁለቱን አዋህዶ የሚያስተሳስር ነገር ስላልተፈጠረ እና ዘመናዊ ትምህርት ከጥንታዊ ትምህርት ጋር ለማስተሳሰር ጥረት አልተደረገም። አንዱ ምክንያት። እንዲሁም ከውጭ የተቀዳው ዘመናዊ ትምህርት፣ እንግዲህ አንድ ትምህርት የሚባለው የራሱ ፍልስፍናዊ፣ ባህላዊ እና ታሪካዊ ስነ ልቦናዊ መሰረቶች አሉት ትምህርት የሚባለው ነገር። ይሄ ከውጭ የመጣው ትምህርት ከነዚህ ከጥንታዊው ትምህርት፣ ከነዚህ ከፍልስፍናዊ እና ባህላዊ፣ ታሪካዊ፣ ስነ ልቦናዊ ከሆኑት አውዳዊነት የጎደለው ነው። የራሱ ነው ያለው እንጂ የአገር በቀሉ አይደለም። የተለየ ነገር ነው። ስለዚህ ጎደሎ ነው። ጥንታዊና ዘመናዊ ትምህርት ቤቶች ፍልስፍናዊ፣ ባህላዊና ታሪካዊ መሰረታቸውም የተለያየ ስለሆነ አንዳቸው ከሌላቸው ተጠቃሚ የሆኑበት አጋጣሚ እስካሁን ብዙም አልተገኘም ወይም አልታየም ማለት ይቻላል። በኢትዮጵያ አገር በቀል የሆነውና ሃይማኖታዊ መሰረት ያለው ጥንታዊውና ዘመናዊ ትምህርት እንደ ባላንጣ ወይም እንደ ደመኛ ሳይሆን እንደ አጋዥ፣ እንደ አጋር ሊታዩ ይገባል የሚሉ እንደ እነ ተከስተ ነጋሽ እና ሌሎችም ምሁራን የሚሉት የሚመክሩት ነገር አለ። ለምሳሌ የአብነት ትምህርት ቤቶች ለማህበረሰቡ ቅርብና ተደራሽ በመሆናቸው በእነሱ አማካኝነት መሰረታዊ ትምህርትን ማስፋፋት ይቻላል፣ ማጠናከር ይቻላል የሚል፣ በተጨማሪም በጥንታዊና በዘመናዊ ትምህርት መካከል ውህደትና መተጋገዝ በመፍጠር በተለይም የጥንታዊውን ትምህርት ከመጥፋት መታደግ ይሻላል ወይም ይቻላል የሚል ሀሳብ አለ። የአብነት ትምህርት ቤት ዳራ ያላቸው እንግዲህ በጥናት የተረጋገጠው ከፍተኛ የሆነ የማስታወስ ብቃት እና የመልካም ስነ ምግባር አሁን የኛ የሌለን ማለት ነው በዘመናዊ ትምህርት ይሄ በብዙ ጥናቶች የተረጋገጠ ነው። ከፍተኛ የማስታወስ ብቃት አላቸው፣ መልካም ስነ ምግባር ያላቸው ናቸው። ከዚህ መማር ይቻላል። ስለሆነ በጥንታዊው ትምህርት ለትውልድ ሲተላለፉ ተጠብቀው የቆዩ ጠቃሚ የእውቀትና የባህል ሀብቶችን በአግባቡ መርምሮና ገም በዘመናዊ ትምህርት ውስጥ ማካተት እጅግ ተጠቃሚ ያደርጋል የሚል ሀሳብ አለ።
በመጨረሻም በአውደ ጥናቱ የተሳተፉ ጥያቄዎችና አስተያየቶቻቸውን አቅርበው በጥናቱ አቅራቢዎች መልስ ተሰጥቶባቸዋል።
ተመልካቾቻችን የያዝናቸው ዜናዎችን በዚህ ፈጸምን። ከቀሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን መርሃ ግብሮች ጋር ቆይታ እንድታደርጉ እንጋብዛለን። ከዜናዎቹ ጋር ማርቆስ ተበቃ ነበርኩኝ። መልካም ጊዜ።